ጉድ ካልሰማ መስከረም አይነጋም ይላል ያገሬ ሰው። እያደረ እያደር ጉድ እየሰማን ነው ያለ ነው ማለት ነው። እንግዲህ ፋሲካና ናስር ተለያይተናል በማለት ብቅ ብለዋል ማለት ነው። እንግዲህ እሱም ምንድን ነው፣ እስከ ዛሬ ጠፍታ ከርማ ነበረ ፋሲካ። ለምን ጠፋች እያሉ የመዳም ቅመሞች ምንድነው የተፈጠረው በመካከላችሁ ምንድነው ያለው ምን ሆናችሁ እያሉ በመጠየቅ ሲያሰቃዩት ዛሬ እንግዲህ ናስር መልስ ለመስጠት ብቅ ብሏል ማለት ነው። እሱ ምንድን ነው፣ እኔና ፋሲካ ከዚህ በኋላ አብረን አንሰራም፣ አብረን አንቀጥልም እና ይበልጥ እናንተን ነው የምታዳምጠው፣ እኔ የምላትን ሳይሆን እናንተ የምትሏትን እናንተ የምትጽፉላትን ነገሮች በሙሉ ትከታተላለች፣ ታዳምጣለች። እኔ የምላትን ደግሞ ልትሰማ አልቻለችም። ዩቲዩብ ወይም ደግሞ ቪዲዮ መስራት ባለትዳሮች ጋር ብዙም አይሄድም እያለ ይገኛል ማለት ነው። እና ብዙም እየሄደ አይደለም። ያንን ነገር ደግሞ እኔና እሷ ሊያግባባን አልቻልም እያለ ነበር የተናገረው ይመስለኛል። እንደኔ ያው ሚስቱን ለመሰተር የፈለገ ይመስለኛል። እንዲሁም ደግሞ ሳስበውም prank ይመስለኛል፣ ያኔ ለመሸቃ ይመስለኛል። አልዋሻችሁምም እያለ ነበረ። ያም አለ ይሄም እውነትም ከሆነ ይች ልጅ ሰለምቴ ናት። የእውነት ብዙ ኤፍራታ የምትባል ልጅ ታውቁ ከሆነ እንትን ነበረች፣ ክርስቲያን ነበረች እና ሰለምቴ አግብታ ተሰቃይታ ነው እየኖረች ያለችው አሁን ማለት ነው። በጣም ተሰቃይታ እና ስለዚህ ይሄ ነገር አላህን ፍሩ ማለት ነው። ሰለምቴ አግብታችሁ እንደፈለጋችሁ ከሆናችሁ በኋላ ማሰላማ የምትሉ ሰዎች ወንዶች አላህን ፍሩ ማለት ነው። ምክንያቱም ብዙ ነገር ሊኖር ይችላል በቤተሰብ ጉዳይ እንኳ ማለት ነው እና ልትረዱ ግድ ይላል። እና ያም አለ ይሄም የእናንተ ትዳር ናስር ማለት ነው የእውነት ቀላል አይደለም። ሁለት ልጆች ወልዳችኋል። አንተም ሌላ ሴት ብታገባ ከእናትያ ጋር ልታስቀምጣቸው አትችልም። እርግጠኛ ነኝ ብዙ ስቃይ ያለው እሷም እንደዛው። ልጆቻችሁን ተከባብራችሁ እንዳሳደጋችሁ እዚህ ደረጃ እንዳደረሳችሁ መውለድ ብቻ ሳይሆን ልጅን ወልዶ እስከ መጨረሻው አሳድጎ ለቁም ነገር ማድረስ ነው እና ስለዚህ ናስር ሚስትህ የምትልህን አክብርላት፣ አክብራት። እሷም ደግሞ አንተ የምትላትን አክብራ የተፈጠረውን ነገር አመቻችታችሁ ወደ ህይወታችሁና ህይወታችሁን ብታስተካክሉ ጥሩ ነው ብዬ አስባለሁ ማለት ነው። እና እዚህ ላይ ለ commentator ኦች ወይም ደግሞ ደውለው ለሚጠይቋችሁ መልስ ከመስጠታችሁ በፊት እናንተ እርስ በርሳችሁ መልሳችሁን እዛ መልሳችሁ ቢሆን ነው ወደ ሚዲያ መምጣት እንጂ። ስለዚህ ልጅ ይዛ ይች ልጅ የት ነው መግቢያዋ? በስደት ብዙ ነገር አይታለች። ከዚህም ቀደም ቤተሰቦች ቤቴን ከዱኝ ሁሉ እያለች ነበረና ይህን ነገር እንዴት ነው ልጅ ይዛ ወደየት ነው የምትሄደው? እና ናስር አረጋጋው ባይነኝ እንደኔ ተረዳት ማለት ነው ያለውን ነገር። ፋቲሀ ማነሽ ፋሲካ ደግሞ ምን አስበሽ ነው? ባልሽ የሚልሽን ነገር በይ በቃ አምነሽ ተቀበይ። ባልሽ የሚልሽን ነገር መግባባት አለባችሁ። አትስሪ ካለሽ አለመስራት በቃ እሱ ጋር መግባባት አለብሽ። በማይሆን ነገር ትዳርሽን ልታፈርሻ አይገባም። የልጆችሽን አባት እና እሱም የልጆች እናት ናት፣ የልጆቹ አባት ነኝ። ግን ደግሞ እሷም በራሷ ቻናል ወደፊት ትመጣለች፣ እኔም በራሴ ቻናል ነው የምቀጥለው እንጂ አሁን እንትን አልልም። አብረን ልንመጣ አንችልም። አብረን መተን ልንሰራ አንችልም። በራሷ ቻናል መታ መልስ እንደምትሰጣችሁ ተስፋ አደርጋለሁ። እንዲሁም ደግሞ በቀጣይ ቪዲዮ እኔ መልስ እሰጣችኋለሁ። ለምትጠይቁኝ እያንዳንዱ ነገር እዚሁ በቤቴ መልስ እሰጣችኋለሁ እያለ ነበር እና ለእኛ መልሱ ምንም ትርጉም የለውም። ለሰው መልስ መስጠቱ እንደኔ ምንም ትርጉም የለውም ባይ ነኝ። ትርጉም ያለው ግን ለህይወታችሁ ተነጋግራችሁ መልስ አግኝታችሁ ወደ ሚዲያ ብትመጡ ጥሩ ነው ባይ ነኝ። ምክንያቱም ልጆቻችሁን ማየት አለባችሁ። የእውነት ከወለዱ ወዳ መለያየት በጣም በጣም ስቃይ ነው እና ስለዚህ ይህን ነገር ልትረዱ ግድ ይላል ባይ ነኝ። እንደኔ እንደኔ ማለት ነው ብትመካከሩበት። አይ ለ prank ደግሞ እኔ ሳስበው ሳስበው የምረዳው prank ነው የሚመስለኝ። Prank ያው እንግዲህ በመጨረሻም ላይ subscribe ማድረጋችሁን አትርሱ። እንደሌሎቹ አለምንም ለምን ምናምን እያለ ነበረ እና ይሄ ነገር እውነት ከሆነ ብታስተካክሉት ጥሩ ነው ባይ ነኝ፣ እንደኔ ማለት ነው። ትዳር ቀላል አይደለም፣ የእውነት ቀላል አይደለም። ተጋባላችሁ፣ ትወልዳላችሁ፣ ልጅ ታስይዛላችሁ፣ ማሰላማ ትላላችሁ እንዴ። እኛስ እሺ ትዳር ያልያዝነው እኮ ፈራን፣ የእውነት ፈራን። በቃ እንዴ ኧረ አሁንስ በዛ የእውነት ምን ሰለቸ ታውቃላችሁ? ምን ማን ነው እንደኔ የሰለቸው? ተጋቡ፣ ተፋቱ፣ ተፋቀሩ፣ ተለያዩ፣ ተጋቡ፣ ወለዱ፣ ተለያዩ፣ ልጆቻቸውን ጥለው። ይሄ ነገር ነው ንዝዝ ያለኝ ሰልችት ያለኝ ማለት ነው። እባካችሁ ዶላርን ብቻ አትዩ፣ ትዳርንም አታርክሱት። ትዳርን መፋታት እንዴ በምን አስባችሁ ነው? እንትን ባላችሁ ቁጥር የምኞት እኮ በተመኛችሁ ቁጥር የእውነት ፈጣሪ የተመኙትን አያሳጣም። እና ጥሩን ጥሩ ነገር ሌላ ብዙ ነገሮች አሉ፣ prank ብዙ ነገሮች አሉ፣ ሌላ የሚሰሩ ማለት ነው። ሌላ አይታወቅም። ተፋቀር ወደድኩህ ሙጭጭ፣ ተለያየን ውሪ፣ የእውነት ሰለቸን ማለት ነው። ሰለቸን እና እባካችሁ እባካችሁ አረጋጉት ባይነኝ። እንደኔ ትዳር ቀላል አይደለም። ትዳር ውስጥ ከገባን በኋላ ደግሞ ትዳር ከመግባታችሁ በፊት ትዳራችሁን የልጆች አባት እሆናለሁ፣ የልጆች እናት እሆናለሁ ብላችሁ ራሳችሁን አሳምኑ። ትዳር ዝም ብሎ ደርሶ መልስ አይደለም። በፈለግንበት ሰዓት ዘለን መግባት፣ በፈለግንበት ሰዓት ዘለን መውጣት አይደለም። ስለዚህ እባካችሁን አረጋጉት ባይነኝ እንደኔ እንደኔ ማለት ነው። ስለዚህ ናስርና ፋሲካ እንግዲህ ይህን ያክል ዓመት የተለፋበትን ትዳር እንደው አመድ ዱቄት አታድርጉት ባይኔ፣ አመድ ዱቄት አታድርጉት። ምን አስባችሁ ነው እንዴ? ሆ የመዳም ቅመሞችም እኮ እያጨበጨቡ በእናንተ ትዳር ብዙ ለፍተዋልና ስለዚህ ይህን ነገር አስተካክላችሁ ለቀጣይ ነው subscribe አድርጉኝ ማለት ከተፈለገ ብዙ ነገር ማለት ይቻላል። ወደፊት በመመካከር አብራችሁ መታችሁ ምናምን እንደዚህ ጠፋ ብላችሁ መታችሁ እንደዚህ ነው ሲባል የእውነት በጣም ይከብዳል። እና ጥሩ ትዳር ማለት በምክክር የተፈጠረውን ችግር መፍታት ሲቻል ነው። እና የሆነ ነገር በተፈጠረ ቁጥር እሪ የምትሉ ከሆነ የእውነት ይሄ በጣም አስቸጋሪ ነው ብዬ ነው የማስበው። እንደኔ ትዳር ቀላል አይደለም። ልጆች አሉ። በዛ ላይ ልጆቻቸውን የእውነት እናንተ እንኳ ባትግባቡ፣ እናንተ እንኳ የሆነ በቃ የሚያስጠላ መሰላቸት ላይ ብትሆኑ ልጆቻችሁን መረዳት አለባችሁ። ለልጆቻችሁ ማሰብ አለባችሁ። የእውነት አሁን እነዚህ ልጆች አባታቸውን ለምደዋል፣ እናታቸውን ለምደዋል፣ ነፍስ አውቀዋል። ከተለያችሁ ስትለያዩ አባቴን አንጭ ማለታቸው አይቀርም። አንተም ጋር ቢሆኑ እናቴ ሴት ናት ማለታቸው አይቀርም። ስለዚህ አንገት የብስ አንገታችሁን መድፋት ነው እንጂ ምንም ደስተኛ ሆናችሁ ላትኖሩ ትችላላችሁ። እና ልጅን በእናንተ ጥፋት ልጆች ደግሞ የእናንተን ስህተት በእናንተ ስህተት ሲሰቃዩ ወይም ደግሞ ሲያዝኑ ማየት የለባቸውም። ናስርና ፋሲካ እንግዲህ ትዳራቸውን በምክክር እንትን ብትሉት ጥሩ ነው ብዬ አስባለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱን እላለሁኝ። ማዕሰላማ bye bye።